ሁሉም backend developer ኦች ተመሳሳይ tool ኦችን አይጠቀሙም። ሌሎች Python ን ከ Django ጋር፣ ሌሎች ደግሞ Java ን ከ Spring Boot ጋር ይጠቀማሉ። ሌሎች ደግሞ እስካሁን ድረስ በጣም ትላልቅ company ዎች ግን በጣም legacy የሆኑ code ኦች PHP ን ከ Laravel ጋር በመጠቀም እስካሁን ድረስ እየተጠቀሙ ይገኛሉ። ግን በአሁኑ ጊዜ በጣም modern የሆኑ ቢዝነሶች ወይ ደግሞ startup ኦች እና እነ SaaS company ዎች የሚጠቀሙት አንድ language ብቻ ነው። እሱም JavaScript ነው። ምክንያቱም በ JavaScript ብቻ frontend developer ወይ ደግሞ backend developer መሆን ትችላላችሁ። ሁለቱንም ሆናችሁ ማለት እናንተ full stack web developer ናችሁ ማለት ነው። Simply frontend ማለት ለ user የምታዩ ወይ ደግሞ እናንተ የምታዩት YouTube ም ሊሆን ይችላል፣ ፌስቡክም ሊሆን ይችላል። በ website የምትመለከቱት ማንኛውም ነገር frontend ይባላል። ግን ለእናንተ የማይታየው ግን ነገርየው እውን እንዲሆን የሚያደርግ ከኋላ የሚሰራው ነገር ደግሞ behind the scene የሚሰራው backend ይባላል። እኔም ታዲያ ኢቫንጋዲ ላይ ባገኘሁት አንድ አጋጣሚ ብቻ full stack web developer መሆን የቻልኩት በአንድ way ብቻ ነው። እሱም ደግሞ ለ frontend JavaScript ን እና React ን ተምሬ በጣም ውብና artistic የሆኑት በጣም beautiful የሆኑ website ኦችን መስራት ቻለን። ከዛ በኋላ ደግሞ ለ backend ደግሞ ከ Node.js ን ከ Express ጋር ተምረን ከዛን ደግሞ ለ database ደግሞ MySQL ን ተማረን። በራሴም ደግሞ MongoDB መጨመር ችያለሁ። መጀመሪያ ላይ በጣም አስከፊ ከባድ ነበረ። ምክንያቱም የማላውቃቸውን ቃላቶች እነ API authentication፣ ስለ route፣ ስለ middleware፣ ስለ JWT እና bcrypt ሲወራ በጣም ያስደነግጠኝ ነበረ። ግን step by step እያየሁኝ ዛሬ backend developer ሆኛለሁ ማለት ነው። Backend basically ሶስት ነገሮችን በመስራት ነው የምታወቀው። መጀመሪያው data ዎችን manage ማድረግ ወይ ደግሞ save ማድረግ ሲሆን ሌላው ደግሞ frontend ን ከ database ጋር ማገናኘት ነው። ሌላው ስራው ደግሞ አንድን application safe ማድረግ ወይ ደግሞ ከ hacker ኦች ስለ sanitization ማለት inject እንዳይደረግ፣ አንድ website inject እንዳይደረግ ማድረግ መቻል ማለት ነው። ታዲያ ለ frontend ኦች ደግሞ fetch አድርጎ display እንዲያደርጉት API ዎችን ማዘጋጀት የ backend developer ኦች ስራ ነው ማለት ነው። ይህ ነገር ታዲያ አንድ stack ወይ ደግሞ JavaScript ን ብቻ master በማድረግ መደረግ የሚችል ነገር ስለሆነ በጣም ቀላል ነው ማለት ነው።
እናንተ ይህንን ቪዲዮ እስከ መጨረሻ ካያችሁ እንዴት ጆኮድ Store የተባለ አንድ ትልቅ website build እንዳደረግኩኝ፣ especially backend ኡን ደግሞ እንዴት እንዳደረግኩኝ በማየት ብቻ backend እንዴት እንደምሰራ ትረዳላችሁ ማለት ነው።
ታዲያ እኔ በሁሉም social media ዎቼ ማለትም ቴሌግራም፣ ቲክቶክ፣ ዩቲዩብ እና በሁሉም social media ዎቼ @jocode216 ስለምጠቀም like፣ comment፣ share፣ subscribe ብታደርጉ እላለሁኝ ማለት ነው። So let's get the video።
ጎግል ላይ ገብተን ጆሴፍ ተካ ብለን search እናደርጋለን። ከዛን ይህንን link እናገኛለን። ልክ ይህንን link እንዳገኘነው full stack web developer ይላል። ታዲያ full stack web developer ምንድን ነው? Full stack web developer ማለት frontend እና backend ላይ በትክክል መስራት የሚችል ሰው ማለት ነው። ታዲያ በዛሬ በዚህኛው ቪዲዮ አላማችን backend developer መሆን ስለሆነ ለ frontend ባለፈው ያዘጋጀነው ቪዲዮ ስላለ ዛሬ backend developer እንሆናለን ማለት ነው። ታዲያ በዚሁ አጋጣሚ ጆኮድ Dev Tool የተባለ ዛሬ የምናየውን roadmap፣ documentation ኖች፣ website ኦች እና ቪዲዮዎች የያዘ plus ደግሞ ለ deployment የምትጠቀሙባቸውን resource ኦች ከ roadmap እስከ deployment በቃ የሚያስፈልጋችሁ ነገር ያካተተ፣ የኔን ቪዲዮ ደግሞ filter አድርጋችሁ የምታዩበትን ነገር የያዘ ትልቅ platform ላሳያችሁ ነው ማለት ነው። Website ኡ jocodevs.josephtekka.com ይባላል። So በዚህ website ላይ ገብታችሁ ታዲያ backend developer ወይ ደግሞ full stack web developer መሆን ትችላላችሁ። Backend developer ኦች እንደሚመስላችሁ በቀላሉ ሼፎች ምግብ ያዘጋጃሉ። ከዛ በኋላ አስተናጋጆች መጥቶ ይወስዳሉ። ከዛን አሪፍ አድርጎ ያቀርባሉ ማለት ነው። So ልክ እንደዛ ልትሉት ትችላላችሁ። Backend developer ኦች data ን ያዘጋጃሉ። ከዛን ደግሞ frontend developer ኦች የተዘጋጀውን data ለ user ኦች እንደዚህ ውብ አድርጎ ያቀርባሉ ማለት ነው። ታዲያ ይህ ነገር ሳቶቹ የምታዩቸው ነገሮች ከ data ከሆነ ከ someone database እየመጣ ነው። እኔ ደግሞ fetch አድርጌ ለእናንተ እያሳየውኝ ነው ማለት ነው። ታዲያ ይህ ነገር በ frontend የሚሰራ ነገር ነው። ለእናንተ የሚታየው ነገር frontend ነው። ግን backend ባይኖር ኖሮ ይህ ነገር በፍጹም እውን መሆን አይችልም ማለት ነው። So ልክ እንደምታዩት ነው እንግዲህ ዛሬ CRUD operation ኖች እንዴት እንደሚሰሩ፣ website ኣችን ላይ እንዴት ከ database data ዎች መጥቶ fetch ተደርጎ display እንደሚደረጉ በትክክል የምናየው ይሆናል ማለት ነው። So ልክ እንደምታዩት user ኤን register ማድረግ አለብኝ። እንዲሁም ደግሞ ይሄ protected route የሚባል ነገር አለው። ያው frontend ላይ ያለ ጉዳይ ነው፣ እናንተን ላይመለከታችሁ ይችላል በዚህኛው ቪዲዮ ማለት ነው። So anyways user ኣችን register ማድረግ አለበት። ከዛ register ባደረገው account ደግሞ Login ማድረግ ይችላል ማለት ነው። ታዲያ account ኡ ከጠፋበት reset ማድረግ የሚችልበት ነገር አለ። ይህ ነገር ታዲያ ሊሆን የሚችለው በ CRUD operation ነው ማለት ነው። እስኪ ለባባ አንድ account create እናደርግለትና ስለዚህ ባባ ባባ@gmail.com ብያለው። ከዛ ልክ እንደምታዩት database ላይ አሁን ባባ የለም አይደለ? Database ላይ ባባ የሚል አንድም እንትን የለም ማለት ነው። ስለዚህ register ብለን ከዛ በኋላ password ኡ እንዳይጠፋብን save እናድርገውና ልክ እንደምታዩት refresh እናድርግ፣ ባባ መጨረሻ ላይ ገብቷል ማለት ነው። Password ኡም ደግሞ hashed ነው፣ which means database ኣችን in case hack ከተደረገ የ user ኣችን password በፍጹም ሊገኝ አይችልም ማለት ነው። So ልክ ወደዚህ መጥተን ይህን ነገር add to cart አድርገን ቅድም መግባት ወደማንችለው item ወይ ደግሞ ያቺ cart ውስጥ አሁን ገብተን በትክክል ማየት እንችላለን ማለት ነው። So እንደምታዩት እንግዲህ item ኦችን add እያረኩ ነው። ከዛ በኋላ ማጥፋት ካለብኝ፣ delete ማድረግ ካለብኝ delete ማድረግ እችላለሁ። ስጨርስ place order ብዬ ከዛን ወደ order page ደግሞ ሄጄ በትክክል ይሄን ነገር place order ማለት እችላለሁ ማለት ነው። እኔ ደግሞ as admin product ኦችን ወይ ደግሞ መሸጥ የምፈልጋቸውን ኮርሶች add ማድረግ እችላለሁ፣ delete ማድረግ እችላለሁ፣ ወይ ደግሞ ከፈለግኩኝ edit ማድረግ እችላለሁ ማለት ነው። ታዲያ ይህን ነገር ለመስራት እናንተ full stack web developer መሆን አለባችሁ። ታዲያ ልክ እንደምታዩት ከላይ add course ብዬ አንድ ኮርስ መጨመር ብፈልግ፣ ለምሳሌ C programming መጨመር ብፈልግ ዝም ብዬ እንትን ዋጋውን $56 አደርጋለሁ። ከዛን እንትን image ኡን እንቀይርና ታዲያ በዚህኛው image ብቻ add ስንለው ልክ እንደምታዩት መጨረሻ ላይ C programming add ተደርጋለች ማለት ነው። ታዲያ ይህን ነገር edit ማድረግ ብፈልግ፣ ለምሳሌ C++ ን edit ማድረግ ብፈልግ fundamental የምለውን እናጥፋና update እንበለው። C++ fundamental course ነበር የምለው፣ አሁን ግን ወደ fundamentals የሚለው ጠፍቷል ማለት ነው። ልክ እንደምታዩት እሱ ደግሞ product database ላይ store ተደርጎ ነው ያለው ማለት ነው። ኮዱን ለማየት ያክል ማለት እንዴት በ MySQL እንዴት ይህ ነገር create እንደተደረገ ለማየት ያክል ወደ GitHub ሄዳችሁ እናንተ ራሳችሁ check out ማድረግ ስለምትችሉ ነው ከኦንላይን እያሳያችሁ ያሉት ማለት ነው። So ወደዚህ መታችሁ check out ማድረግ ትችላላችሁ ማለት ነው። ታዲያ NoSQL የሆኑትን እነ MongoDB ን አይነት ከ MERN stack developer ሆናችሁ መጠቀም ትችላላችሁ። MongoDB ከ MySQL የሚለየው ነገር NoSQL መሆኑ ነው። ማለት በ table format አይደለም data ዎች የሚቀመጡት፣ ግን በ object as object format ነው የሚቀመጡት። So እናንተ JavaScript ን እና React ን ከዚህ በፊት ተምራችሁ ከሆነ MongoDB ን እና MySQL ን as alternative መጠቀም ትችላላችሁ ማለት ነው። ታዲያ Node.js መማር አለብን ከተባለ Node.js ምን እንደሆነ ማወቅ አለብን። Node.js ማለት JavaScript ን ከ browser ውጭ run እንድናደርግ የሚያገለግለን framework ነው ማለት ነው። ታዲያ Node.js በ Express JS framework ጋር ነው አብሮ የሚሰራው። So ይሄንን ይመስላል። So JavaScript ን basically የምታውቁት ከሆነ Node.js ላይ አዳዲስ ተጨማሪ ነገሮች የምታውቁት like single thread መሆኑን አንዳንድ ነገሮች ስላሉ እሱን ነገር ምንድን ነው የተጨመረው ብላችሁ documentation ኣችሁን check out ብታደርጉት ብዬ እመክራለሁ። ግን ሙሉ መማር ከፈለጋችሁ የአሁኑን ቪዲዮ ገብታችሁ check out ማድረግ ትችላላችሁ ማለት ነው። So Node.js ልክ እንዳልኳችሁ ነው፣ በ Express JS framework ጋር ነው የምሰራው። So dependency ውስጥ ገብተን አሁን install አድርጌ እንዴት እየተጠቀምኩበት እንደነበረ ላሳያችሁ እችላለሁ ማለት ነው። Plus ደግሞ በ Great Stack YouTube channel ላይ የ4 ሰዓት ቪዲዮ ስላለ በዚህኛው ቪዲዮ ላይ ስለ MongoDB ትማራላችሁ፣ JWT፣ ስለ bcrypt፣ ስለ cookie እንዲሁም ደግሞ በቃ እንዴት website ኣችሁን secure ማድረግ እንዳለባችሁ ከ Express JS ጋር ያስተምራችኋል ማለት ነው። So website ኣችን ታዲያ ይሄንን ይመስላል። Logout ማድረግ እንችላለን። ያ ማለት user ኣችን ካሁን በኋላ ምንም አይነት credential የለውም ማለት ነው፣ መጠቀም አይችልም፣ ወጥቷል ማለት ነው። ታዲያ እንደዚህ አይነት full stack የሆነ web application መስራት ከፈለጋችሁ ጆሴፍ ተካ ብቻ ብላችሁ contact ማድረግ ትችላላችሁ ማለት ነው። ወይ ደግሞ እነዚህን form ኦች ብቻ ብላችሁ ሞልታችሁ እኔን send ብትሉት ይደርሰኛል፣ እኔ contact አደርጋችኋለሁ ማለት ነው።